ስለምናደርገው ነገር የሚያስረግጥ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን ዘሰብሐ ምሕረቶ ላዕሌነ። እኛ ኃጢአተኞች በደለኞች ሆነን ሳለን በምሕረቱ ብዛት ወደ ምሕረት አደባባይ ሰብስቦን ሊያስተምረን ሊመክረን ዘንድ የሰበሰበን የጠበቀን የመገበን ቅዱስ እግዚአብሔር ስለ ምሕረቱ ስለማይነገር ስጦታ ሁሉ ክብርና ውዳሴ ምስጋናና አምልኮ ይድረሰው። አሜን። አትለየውምና እናታችን ቅድስት ድንግል ማርያም እግዚአብሔር በሰጣት ክብርና ጸጋ መሰረት የተመሰገነችና የተባረከች ትሁን። አሜን። ውድ የእግዚአብሔር ቤተሰቦች፣ ይህንን ቪዲዮ የምትመለከቱ ሁላችሁም፣ ከዓለም ዳርቻ ያላችሁ ሁላችሁም በፍጹም እግዚአብሔር ሰላምታ ሰላም ላችኋለሁ። እንደምን እስከዚህ ሰዓት ቆያችሁ? አሜን። እግዚአብሔር ይመስገን። ለዚህም ትምህርታችን ርዕስ መነሻ የምናደርገው በዚህ በዕብራውያን 11 ላይ ያለውን ቃል በማንሳት እግዚአብሔር በፈቀደ መልኩ እንነጋገራለን። ቃሉም እንዲህ ይላል። እምነት ማለት ተስፋ ስለምናደርገው ነገር የሚያስረግጥ፣ የማናየውን የሚያስረዳ ነው ይላል። ስለዚህ ዛሬ ስለ እምነት፣ እምነት ተስፋ ስለምናደርገው ነገር የሚያስረግጥ እንደሆነ እናያለን። በዚህም ስንመለከት ተስፋ የምናደርገው ነገር ምን እንደሆነ ማወቅም አስፈላጊ ነገር ነው። ወደዚህ ከመምጣታችን በፊት ቅዱስ ጳውሎስ ለዕብራውያን ክርስቲያኖች ጌታ ኢየሱስ ክርስቶስ በመንፈስ ቅዱስ ገልጦለት ይህንን መልእክት እንደጻፈ ማወቅ አስፈላጊ ነው። ምክንያቱም የሁሉን ነገር ገላጭ፣ አስረጂ፣ ሁሉን ነገር ጥበብን የሚገልጽ፣ መንፈስን ሁሉ የሚገልጽ ቅዱስ መንፈስ ነውና ለእኛም ቅዱስ ጳውሎስ ሊያስተምር ሊያስተላልፍ የፈለገውን መልእክት መንፈስ ቅዱስ እንዲገልጽልን እንዲያስተምረን የእሱ የተቀደሰ ፍቃድ ይሁንልን። አሜን። ስለዚህ ተስፋ የምናደርገው ምንድን ነው የሚለው እምነታችንን ይወስነዋል ማለት ነው። ከተስፋ አንጻር እምነት ክፍፍሎች ሊኖረው ይችላል። ምክንያቱም አንዳንድ ሰው መንግስተ ሰማያትን ተስፋ ሊያደርግ ይችላል። ሌላ ሰው ደግሞ ስጋዊ ስኬትን፣ ስጋዊ ደስታን፣ ስጋዊ እርካታን ተስፋ ሊያደርግ ይችላል። ስለዚህ ሰው የሚያምነው በእምነት የሚጸናው ለስጋዊ ነገር ሊሆን ይችላል። ሌላም ደግሞ ለመንግስተ ሰማያት፣ ለእግዚአብሔር ቅዱስ ሆኖ ሊታጭ፣ የእግዚአብሔር እጮኛ ሊሆን በእምነት ሊጸና ይችላል። ስለዚህ እምነት ከዓላማችን ከተስፋችን አንጻር የእውቀት እምነት፣ የአጋንንት እምነት በመባልና የእውነት እምነት በመባል ለሁለት ይካፈላል። ስለዚህ እምነታችን ከምን አንጻር፣ ከምን ተስፋ አንጻር፣ ለምንድን ነው ተስፋችን፣ የእምነታችን ተስፋ ምንድን ነው ከሚባለው አንጻር ለሁለት ይካፈላል። እነሱም የእውቀት እምነትና የእውነት እምነት። ስለዚህ ይህ የእውነት እምነት ተስፋ የሚያደርገው ተስፋ መንግስተ ሰማያትን፣ ከእግዚአብሔር ጋር የመኖርን እድሉን፣ እጣፈንታውን ያንን ተስፋ በማድረግ በእምነት የሚጸና ሰውን ይመስላል። ሌላኛው ደግሞ የእውቀት እምነት፣ የአጋንንት እምነት የሚባለው እግዚአብሔርን ያውቃል። እግዚአብሔርን ማወቁ ከእግዚአብሔር ጋር እንዲኖር አያደርሰውም። ምክንያቱም እሱ የሚያውቀው እግዚአብሔርን ስለሚፈራው በሕይወት አያኖረኝም ያጠፈኛል ብሎ ነውና ከፍቅር አንጻር አያደርገውምና። ስለዚህ የእውቀት እምነት የሚባለው የአጋንንት እውቀት ነው። በአጋንንት ሰውን ሊያታልል ፈልጎ። ማወቅ ያለብን ነገር ደግሞ የእውቀት እምነትም የእውነት እምነትም ተስፋቸው አምላካቸው ነው። ምክንያቱም ተስፋ የምናደርገው ነገር እኛን ይወስናል። ተስፋቸው አምላካቸው ነው። የእውቀት እምነት ተስፋቸው አምላካቸው ነው ማለቱ መጽሐፍ ቅዱስ ሲናገር ምንድን ነው? ሆዳቸው አምላካቸው ይላል። ስለዚህ ተስፋቸው ሆዳቸው ነው ማለት ነው። እግዚአብሔርን የሚያምኑት ከምን አንጻር ነው? ከአምላካቸው ፍቅር አንጻር ነው። አምላካቸው ምናቸው? ሆዳቸው ነው። ሆዳቸውን ከማፍቀር አንጻር እግዚአብሔርን ያውቃሉ፣ ያምናሉ በእግዚአብሔር። ለምን? ምክንያቱም ስለ ሆዳቸው ፍቅር። ስለዚህ የእውነት እምነት ያላቸውም ሰዎች ደግሞ እግዚአብሔርን ያውቃሉ፣ ወደ እግዚአብሔር ይቀርባሉ። ይህም ከምን አንጻር ነው ስንል ከአምላካቸው ፍቅር የተነሳ ነው። አምላካቸው እግዚአብሔር ነውና የምትወዱኝ ካለ ትእዛዜን ጠብቁ ነው ትእዛዙ ይህች ናት። ስለዚህ ይህንን ከመፈጸምና ከእግዚአብሔር ጋር ከመኖር አንጻር ነው ተስፋቸው። ስለዚህ የእውነት እምነትም የእውቀት እምነትም ያላቸው ሰዎች ተስፋቸው ምናቸው ነው? የአምላካቸው ፍቅር ነው። ዋናው ልዩነት ግን አምላካቸው ማን ነው ማለት ነው። ስለዚህ አምላካቸው ሆዳቸው ይላል የእውቀት እምነት ያላቸውን፣ ግን የእውነት እምነት ያላቸውን አምላካቸው እግዚአብሔር እንደሆነ መጽሐፍ ቅዱስ ይናገራል። ስለዚህ ስለ እውቀት እምነትና ስለ እውነት እምነት ማወቅ ያለብን ሰባት ነጥቦች አሉ። እነዚህ ነጥቦችን ተናግሬ እግዚአብሔር በፈቀደ መልኩ ትምህርቱን ለማብቃት እሞክራለሁ። የመጀመሪያው እግዚአብሔርን ከማወቅ አንጻር ነው። የእውቀት እምነት ያላቸውም የእውነት እምነት ያላቸውም እግዚአብሔርን ያውቃሉ። በዚህ በሐዋርያት ሥራ 19:13 ላይ ስንመለከት ኢየሱስን አውቀዋለሁ፣ ጳውሎስንም አውቀዋለሁ፣ እናንተ ማን ናችሁ ሲል ሰይጣን ይጠይቃል። ስለዚህ ሰይጣን ኢየሱስ ክርስቶስን ያውቃል።
የእግዚአብሔር ቅዱስ የእግዚአብሔር ልጅ ሲል ይጠራዋል። እነዚህ በማቴዎስ ወንጌል ስንመለከት አንተ እግዚአብሔር ልጅ ከአንተ ጋር ምን አለን እያሉ ከታንኳይቱ ወርዶ ኢየሱስ ክርስቶስ ወደ ማዶ ሲሄድ እንደ ጮሁ ይናገራል። በምኩራባቸው ውስጥም ኢየሱስ ክርስቶስ ሰይጣን ያለባቸው ሰዎች ሰይጣናቸውን ሲያወጣ አንተ እግዚአብሔር ልጅ ከአንተ ጋር ምን አለን እንደ እያሉ እንደሚወጡ መጽሐፍ ቅዱስ ይናገራል። ስለዚህ ሰይጣንም እግዚአብሔርን ያውቃሉ። ነገር ግን ይህ እውቀት ከፍርሃትና እግዚአብሔር ያጠፈኛል፣ እግዚአብሔር ይገለኛል፣ ያሰቃየኛል፣ የእግዚአብሔር ልጅ ከአንተ ጋር ምን አለ እባክህን ተወኝ ከማለት አንጻር ነው እንጂ ከፍቅር አንጻር አይደለም። ደግሞ እግዚአብሔር የሚያመልኩ የእውነት እምነት ያላቸው ሰዎችም እግዚአብሔር ያውቃሉ። ይህ እምነት ደግሞ ይህ እግዚአብሔርን የማወቅ ሂደት ደግሞ ከምን አንጻር ነው ብለን ስንመለከት በአንደኛ ቆሮንቶስ 8 ላይ እናገኘዋለን። እንዲህ ይላል፣ ማንም እግዚአብሔርን ቢወድ እርሱ በእርሱ ዘንድ የታወቀ ነው ይላል። ስለዚህ እግዚአብሔርን ከመውደድ አንጻር እግዚአብሔርን ያውቃሉ። እግዚአብሔርን የሚወድ ሰው እግዚአብሔርን ያውቃል። የምትወደውን ነገር ታውቃለህ። ስለዚህ እግዚአብሔርን ስለሚወደው እግዚአብሔርን ያውቃሉ። ማን? የእውነት እምነት ያላቸው። ነገር ግን የውሸት የእውቀት የአጋንንት እምነት ያላቸው እግዚአብሔር ያጠፈኛል ያሰቃየኛል ብሎ እግዚአብሔርን ያውቃሉ። ይህ የመጀመሪያው ልዩነታቸው ነው። ሁለተኛው ደግሞ እምነትን በስራ ከመግለጽ አንጻር ነው። ስለዚህ ይህ የእውቀት እምነት ያላቸውና የእውነት እምነት ያላቸው ሰዎች የሚለያዩት በዋነኛው በዚህ ነጥብ ላይ ነው። ምክንያቱም በዚህ በያዕቆብ መልእክት 2:19 ላይ ስንመለከት መጽሐፍ ቅዱስ እንዲህ ይላል፣ እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካምም ታደርጋለህ፣ አጋንንት ደግሞ ያምናሉ ይንቀጠቀጣሉ። አንተ ከንቱ ሰው እምነት ከስራ ተለይቶ የሞተ እንደሆነ ልታውቅ ትወዳለህን? ይላል። ስለዚህ መጽሐፍ ቅዱስ እምነት ከስራ ተለይቶ የሞተ እንደሆነ ይናገራል። ስለዚህ የእውቀት እምነትና የእውነት እምነት ያላቸው ሰይጣናዊ እውቀት እምነትና እውነተኛው እምነት ያላቸው ሰዎች በዚህ እንደሚለያዩ ይናገራል። ሰይጣናትም እግዚአብሔር ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ያምናሉ። እግዚአብሔር አንድ እንደሆነ ያምናሉ። የእግዚአብሔርን አንድነት ሶስትነትን ያምናሉ። ነገር ግን በምንድን ነው የሚለያዩ የሚለውን ሲናገር ወደ ስራ ደረጃ አይደርሱም፣ አይተገብሩትም። ስለዚህ የእውቀት እምነት ያላቸው ሰዎች ወደ ተግባር መግለጽ አይችሉም፣ ይንቀጠቀጡታል። ነገር ግን ወደ ተግባር መግለጽ አይችሉም። ግን የእውነት እምነት ያላቸው ሰዎች ወደ ተግባር ይገልጻሉ። ክርስቲያን ሆይ አንተም እምነትህን ወደ ስራ ወደ ተግባር ከገለጥክ እውነተኛ ክርስቲያን ነህ። እውነተኛ ክርስቲያኖች ነን። ስለዚህ እውነተኛ ክርስቲያኖች እንድንሆን እምነታችን የሞተ እንዳይሆን፣ ሴጣናዊ እውቀት እንዳይኖረን፣ ሴጣናዊ እምነት እንዳይኖረን ወደ ስራ የሚገለጥ መሆን አለበት። ስለዚህ እግዚአብሔር መንፈስ ቅዱስ እምነታችን ወደ ስራ እንድንገልጥ ይፍቀድልን። አንደኛ ቆሮንቶስ 10:20 ላይ ስንመለከት ይህንን እናገኛለን። እምነት ከስራ ተለይቶ የሞተ እንደሆነና ሰይጣንም እግዚአብሔር እንደሚያውቁት ግን ወደ ስራ ወደ ተግባር መግለጽ እንደማይችሉ መጽሐፍ ቅዱስ ሲያስረዳ በዛውም እናገኛለን። እውነተኛ እምነት ያላቸው ሰዎች ጽዋ ማህበር ከእውነተኞቹ መጠጣት እንደሚገባቸው፣ ከእውነተኞቹ ጋር ማህበር መመስረት እንደሚገባቸው በዚህ በቆሮንቶስ ወደ ቆሮንቶስ በጻፈው መልእክቱ ላይ ሐዋርያው ቅዱስ ጳውሎስ ተናግሯል። ስለዚህ ውሸተኞች ሰዎችም ከሰይጣን ጋራ ከማህበርተኞቹ ጋራ ማህበር ይመሰርታሉ። ሐሰተኛ ውሸተኛ ማህበር ይመሰርታሉ። ነገር ግን እኛ ቅዱሱን ማህበር ልንመሰርት እንደሚገባ መጽሐፍ ቅዱስ በአንደኛ ቆሮንቶስ ላይ ተናግሯል። ሶስተኛው ነገር ደግሞ እግዚአብሔርን ከመፍራት አንጻር ነው። ሰይጣናት እግዚአብሔርን ይፈራሉ፣ ቅዱሳንም እግዚአብሔርን ይፈራሉ። ይህ የቅዱሳን እግዚአብሔርን መፍራት ግን እንደ ሰይጣኖች እግዚአብሔርን መፍራት አይደለም። ሰይጣን እግዚአብሔርን ስፈራ ያጠፈኛል፣ ይገለኛል፣ ያሰቃየኛል ብሎ በዚህ በማቴዎስ ወንጌል 18 ላይ እንደምንመለከተው መጽሐፍ ቅዱስ ምንድን ነው የሚለው? አንተ እግዚአብሔር ልጅ ሆይ ከአንተ ጋር ምን አለን? እግዚአብሔርን ያውቃሉ፣ ትእዛዙን አይጠብቁም። ከዛ እግዚአብሔርን ደግሞ ይፈራሉ። ምክንያቱም ያጠፈኛል፣ ያሰቃየኛል ብሎ ስለሚያስቡ። ስለዚህ ክርስቲያኖች እኛ ክርስቶስን መውደድ ያለብን ወደ ክርስቶስ መቅረብ ያለብን ያጠፈኛል ብለን ሳይሆን በዚህ በዮሐንስ ወንጌል 14 ላይ እንደተገለጸው ከፍቅር አንጻር መሆን አለበት። መጽሐፍ ቅዱስ የሚወደኝ ካለ ትእዛዜን ይጠብቅ ነው የሚለው። ስለዚህ ክርስቶስን ከመውደድ አንጻር ትእዛዙን መጠበቅ አለብን። በመዝሙረ ዳዊት 2:11 ላይ እንደተገለጸው እግዚአብሔር በፍርሃት የምንገዛለት ምክንያት ምን መሆን አለበት? እግዚአብሔርን ከመፍራት ከፍቅር ካልሆነ በቀር ይህ የሰይጣን እውቀት ነውና። ምክንያቱም ሰይጣን እግዚአብሔርን ይፈራሉ፣ ይህም ያጠፈኛል ብሎ ነው እንጂ እግዚአብሔርን ስለሚወዱ አይደለም። ስለዚህ እምነታችን ትክክል እንደሆነ እንዳልሆነ የምንለካው በዚህ ነው። ያውም እምነታችን እግዚአብሔርን የምንፈራበት ምክንያት ምንድን ነው? በእምነታችን የምንጸናበት ምክንያት ምንድን ነው? ይህንን መመለስ አስፈላጊ ነገር ነው። ክርስቲያኖች የእግዚአብሔርን ቃል ከመጥቀስ አንጻር ነው።
የእግዚአብሔርን ቃል ከመጥቀስ አንጻር ስንመለከት በማቴዎስ ወንጌል 4:6 ላይ ስንመለከት ሰይጣናትም ለስህተት መጽሐፍ ቅዱስ አጣሞ መጥቀስ እንደሚችሉ መጽሐፍ ቅዱስ አስረድቶ ይናገራል። ጌታ ኢየሱስ ክርስቶስን ለመፈተን መላእክትን ስላንተ ያዝልሃል ተብሎ መጽሐፍ ቅዱስ ላይ ተጽፏል። ስለዚህ ከመቅደስ ጫፍ ላይ ተወርወር ብሎ ለጥፋት ዓላማ ይህንን መጽሐፍ ቅዱሳዊ ጥቅስ እንደተጠቀመ ይናገራል። ለማጣመም መጽሐፍ ቅዱስን አጣሞ ይጠቀማሉ የሚለውን መጽሐፍ ቅዱስ አስረድቷል። ነገር ግን እውነተኞቹ እውነተኛ እምነት ያላቸው ሰዎች መጽሐፍ ቅዱስ የሚጠቀሙት አጣሞ ሳይሆን በእውነተኛ ዓላማ ለማስረዳት፣ ለመማማር መጽሐፍ ቅዱስን ይጠቅሳሉ። ይህም ደግሞ በኤፌሶን 2:20 ላይ ስንመለከት በሐዋርያትና በነቢያት መሰረት ላይ እንደታነጽን ይናገራል። ስለዚህ በሐዋርያትና በነቢያት መሰረት ላይ ከታነጽ በሐዋርያትና ነቢያት ያስተላልፉ የፈለጉት እውነተኛውን መልእክት ማስተላለፍ አስፈላጊ ይሆናል ማለት ነው። ቀጣዩ ነገር ደግሞ ተአምራትን ከማድረግ አንጻር ነው። ሰይጣናትም ተአምራትን ያደርጋሉ። የእግዚአብሔር መልእክተኞች እውነተኛ እምነት ያላቸው ሰዎችም ተአምራትን ያደርጋሉ። በዚህ በዘጸአት 7 እና 8 ላይ የምናገኘው ታሪክ ይህንን በግልጹ ያስረዳል። እነዚህ የግብፅ ጣዖታት ሙሴና አሮን በፈርዖን ፊት ታምር ሲያደርጉ እነዚህ የግብፅ ጣዖታትም እንደሚያደርጉና ሙሴና አሮን ያደረጉትን ተአምር ሁሉ የግብፅ ጣዖታት ማድረግ እንደቻለው ይናገራል መጽሐፍ ቅዱስ። ስለዚህ በተአምር የምትመሰረት ቤተክርስቲያን የለችም። በተአምር የምናምንበት እምነት የለም። ተአምር ለምንድን ነው የሚደረገው የሚለውን ስናይ የተአምር ዓላማው ሰውን ለትምህርቱ ተገዢ ማድረግ ነው። ውሸት ትምህርት የሚያስተምር ከሆነ ለውሸት ትምህርቱ ተገዢ ሰውን ማድረግ ነው። የእውነት ትምህርት የሚያስተምር ከሆነ ለእውነት ትምህርት ተገዢ ማድረግ ነው። ቤተክርስቲያን በተአምር አታምንም። ቤተክርስቲያን የምታምነው በአንድ ነገር ብቻ ነው። ይህም ተአምር የሚደረገው በማን ኃይል ነው? ዘጸአት 7ና 8 የምናገኘው ታሪክ ሙሴና አሮን በእግዚአብሔር ኃይል ነው ይህንን ተአምር የሚያደርጉት። ነገር ግን እነዚህ የግብፅ ጠንቋዮች የሚያደርጉት ያንን ተአምር በአስማታቸው ነው እንጂ ከእግዚአብሔር ኃይል አንጻር አይደለም። ስለዚህ ቤተክርስቲያን በተአምር ይህ ተአምር እውነት ነው ብላ በተአምር ብቻ የምትመሰረት ሳትሆን ይህ ተአምር የሚደረገው በማን ኃይል ነው ብላ የምትመረምር ናት። ምክንያቱም በሐዋርያትና በነቢያት ላይ መሰረት ላይ ታንጻለችና። የግብፅ ጣዖታት የሚያደርጉት ተአምር ከግብፅ ሊወጣ አልቻለም። ነገር ግን የአሮንና የሙሴ ተአምራት እስራኤላውያን ከግብፅ ባርነት ወደ ከነዓን ማውጣት ችሎ ነበረ። ሊቃውንቱ ግብፅ የምትባለውን በዚህ ምድር ይመስላሉ፣ ከነዓንን ደግሞ በመንግስተ ሰማያት ይመስላሉ። ስለዚህ እውነተኛይቱ ተአምር መንግስተ ሰማያት የምታደርስ መንገድ ናት እንጂ በግብፅ ወይም በምድር ብቻ የምትደረግ አይደለችም። መጽሐፍ ቅዱስ በያዕቆብ መልእክት ላይ ሲናገር ምንድን ነው የሚለው? እነሱ ከምድር ናቸውና ስለ ምድር ይናገራሉ፣ የምድሩን ነገር ይሰራሉ ይላል። ስለዚህ የምድር ብቻ የሚነገር ተአምር አይደለም። ተአምር የሚደረገውም የሚከናወነውም ለምድር ብቻ ሳይሆን ወደ ሰማይ ለማድረስ ነው። ብዙ ሰዎችን ታያላችሁ። ምንድን ነው የሚሉት? መኪና ትገዛለህ፣ ይህን ታደርጋለህ ይላሉ። ነገር ግን ይህ ፍጹም ትክክል ያልሆነ ነገር ነው። ምክንያቱም እነሱ ከምድር ናቸውና ስለ ምድር ይናገራሉ ይላል። ዘጸአት ላይ የምንመለከተውም ታሪክ በግብፅ ብቻ ተአምር እንዳደረገው እንጂ ወደ ከነዓን ማውጣት፣ ህዝቡን ከግብፅ ባርነት ማውጣት የግብፅ ጣዖታት እንዳልቻሉ ይናገራል። ስለዚህ እንደ ሙሴና እንደ አሮን በትክክለኛው ተአምራትን ቤተክርስቲያን በእግዚአብሔር ኃይል የሚደረጉትን ትቀበላለች። መጽሐፍ ቅዱስም ይህንን የእውነት እምነት ይላል። ነገር ግን እነዚህ ግብፅ ጣዖታት ያሉ የውሸት ተአምራት አሉ። እነዚህ መመርመር ደግሞ የእኛ ተግባር ነው። መንፈስን ሁሉ አትመኑ፣ መናፍስት ከእግዚአብሔር እንደሆኑ መርምሩ ይላል መጽሐፍ ቅዱስ። ስለዚህ መርምረን ማወቅ የእኛ ተግባር ነው። ምንመረምርበትንም መንገድ መስፈርት ሰጥቷል መጽሐፍ ቅዱስ። መናፍስት ከእግዚአብሔር እንደሆኑ መርምሩ ይላል። ከዛ በኋላ ከእግዚአብሔር እንደሆኑ በዚህ ታውቃላችሁ፣ ጌታ ኢየሱስ ክርስቶስ በስጋ እንደተገለጠ የሚያምን መንፈስ ሁሉ ከእግዚአብሔር ነው ይላል። ስለዚህ ኢየሱስ ክርስቶስ በስጋ እንደተገለጠ ያምናሉ አያምኑ የሚለው ማወቅ አስፈላጊ ነው። አሁን ብዙ ሰዎች ኢየሱስ ክርስቶስ በስጋ እንደተገለጠ እናምናለን፣ እሱን እንሰብካለን እንደ ሐዋርያት ይላሉ። ነገር ግን ኢየሱስ ክርስቶስ በስጋ ተገለጠ የሚለው ቃል ምን ያህል ነገር እንደያዘ አያውቁትም። ኢየሱስ ክርስቶስ በስጋ ተገለጠ ማለት ምን ማለት ነው የሚለው እንመለከት እስቲ። ኢየሱስ ክርስቶስ ማለት የመዳን ስም ነው። ክርስቶስ ማለት አምላክ ማለት ነው። ሁሉን ቻይ አልፋና ኦሜጋ ማለት ነው። ስለዚህ እግዚአብሔር የሆነው እውነተኛው እግዚአብሔር አምላክ በስጋ ተገለጠ ማለት የእኛን ስጋ ለበሰ። አምላክ አለ ኢየሱስ ክርስቶስ አምላክ መሆኑን ማመን ማለት ነው። ብዙ ሰዎች ዛሬ ኢየሱስ ክርስቶስ አማላጅ ይላሉ። ነገር ግን ስለ ኢየሱስ ክርስቶስ እንመሰክረን፣ ኢየሱስ ክርስቶስ ምስክሮች ነን ይላሉ። መጽሐፍ ቅዱስ ግን ኢየሱስ ክርስቶስ ይላል። ስለዚህ ክርስቶስ ማለት አምላክ ነው። በዚህ በትንቢተ ኢሳይያስም ላይ ሲናገር ኃያል አምላክ ይላል።
ስለዚህ ይህ ሕፃን የተባለው ኢየሱስ ክርስቶስ ኃያል አምላክ መሆኑን፣ ሁሉን ቻይ መሆኑን ያምናሉ አያምኑም? ሁሉን ቻይ ይላሉ ወይስ እሱ ወደ አባቱ አማልዶ ከአባቱ ጋር የሚያስታርቅ ይላሉ የሚለውን ማወቅ አስፈላጊ ነገር ነው። በስጋ የተገለጠ ይላል። ሌላም ደግሞ በስጋ የተገለጠ ማለቱ የእኛን ስጋ ለበሰ ነው የሚለው መጽሐፍ ቅዱስ። ስለዚህ ከእናታችን ከቅድስት ድንግል ማርያም ከስጓ ስጋ ከነፍሷ ነፍስ ነስቶ እንደተወለደ ያምናሉ። ይህንን እስካመኑ ድረስ ከእግዚአብሔር ናቸው። ኦርቶዶክስ ተዋሕዶ ማለት ባለፉት ትምህርታትም ላይ ለመገለጽ እንደተሞከረውም ከሁለት ባህሪ አንድ ባህሪ፣ እግዚአብሔር ሰውንም አምላክም ብላ ያለመቀላቀል፣ ያለመለወጥ፣ ያለመደመር መለኮትና ስጋ አንድ ሆነ ብላ የምታምነው ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ናት። ስለዚህ በዚች ቅድስት ቤተክርስቲያን ላይ እመኑ ሲል ቅዱስ ዮሐንስ ይህንን መልእክት አስተላልፏል። ስለዚህ በዚች ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ላይ መጽናት አስፈላጊ ነገር ነው። ሌላኛው የመጨረሻው ደግሞ ከዘላለማዊ ሕይወት አንጻር ነው። አሁን ብዙ ሰዎችን ያታልላል፣ ብዙ ሰዎችንም የማታለል ስልጣን ይሰጣቸዋል መጽሐፍ ቅዱስ። በጴጥሮስ መልእክት 2:1 ላይ ሲናገር ከኑፋቄያቸው የተነሳ ብዙዎችን እንደሚያሳስቱ ይናገራል። እንዲህ ይላል። ነገር ግን ሐሰተኞች ነቢያት ደግሞ በሕዝቡ መካከል ነበሩ፣ እንዲህ በመካከላችሁ ደግሞ ሐሰተኛ አስተማሪዎች ይሆናሉ። እነርሱም የዋጃቸውን ጌታ እንኮ ክደው የሚፈጥነን ጥፋት በራሳቸው ላይ እየሳቡ የሚያጠፋ ኑፋቄን አሾልከው ይገባሉ። ብዙዎች በመዳራታቸው ይከተሏቸዋል። በእነርሱም ጠንቅ የእውነት መንገድ ይሰደባል። ገንዘብን በመመኘት በተፈጠረ ነገር ይረቡባቸዋል። ፍርዳቸውም ከጥንት ጀምሮ አይዘገይም፣ ጥፋታቸውም አያንቀላፋም ይላል መጽሐፍ ቅዱስ። ስለዚህ ይህ ጥፋታቸው የማያንቀላፋ የሆነላቸው እነዚህ ሐሰተኞች፣ ክርስቶስን እንሰብካለን በሐሰተኛ መንገድ የሚሉ ጥፋታቸው መጨረሻቸው የታወቀ ነገር ነው። ይህንንም በራእይ 20:10 ላይ ስንመለከት መጽሐፍ ቅዱስ እንዲህ ይላል። ዲያብሎስ አውሬ ሐሰተኛ ነቢያት ወዳለበት ወደ እሳቱና ወደ ድኑ ባህር ተጣለ፣ ለዘላለም እስከ ዘላለም ቀንና ሌሊት ይሰቃያሉ። ስለዚህ ዲያብሎስና የዲያብሎስ መልእክተኛ የሆኑ ሐሰተኛ ነቢያት፣ ሐሰተኛ ሐዋርያት በዛ በእሳቱ ድን ውስጥ እንደሚጣሉ መጽሐፍ ቅዱስ ይናገራል። ስለዚህ ክርስቲያኖች፣ ዛሬ ብዙ ሰዎች በእውቀት እምነት እኛ እናውቃለን፣ ወደ እኛ ተመለሱ እያሉ ብዙዎችን እያስከትሉ ይገኛሉ። ነገር ግን መጽሐፍ ቅዱስ ሐሰተኞች ይላል። ስለዚህ ክርስቲያኖች፣ እኛም ደግሞ በዚች በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ወልድ ዋሕድ ኢየሱስ ክርስቶስ ከሁለት ባህሪ አንድ ባህሪ ብላ በምታምነው በዚህ በቅድስት ቤተክርስቲያን ጸንተን፣ በተግባር በምግባር ጸንተን ክርስቶስን ወደ መልበስ ወደ ክርስትና እንድንመለስ እና በዚህ በኦርቶዶክሳዊ ተዋሕዶ ቤተክርስቲያን እንድንጸና፣ በተግባራችን ደግሞ ይህች እምነትን እንድንገልጽ፣ መጽሐፍ ቅዱስ ተግባር ስራ የሌለው እምነት የሞተ እንደሆነ እንድታውቁ ይላል። ስለዚህ እምነታችን በስራ ገልጸን እውነተኛ እምነት እንዲኖረን እግዚአብሔር መንፈስ ቅዱስ ይፍቀድልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል።